ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የሰንበት መዋያ መርሃ ግብራችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከሰንበት እንግዳችን ጋር ቆይታ የምናደርግበት ሰዓት ላይ እንገኛለን። እንግዲህ ለዛሬ በመምህር ስቡህ አዳምጤ እዚህ ይገኛሉ። በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ የሐዲስ ኪዳን ትርጓሜ መምህር ናቸው። ከእሳቸው ጋር ሰፋ ያለ ቆይታ ነው የምናደርገው። አዲስ ዓመት እንግዲህ እየመጣ ነው። ይህንንም ደግሞ አዲስ ዓመትን ስናስብ ዘመን መለወጥን እናነሳለን። ዘመን ሲለወጥ ደግሞ ዘመንን ደምራ ቀንሳ አካፍላ አባስታ ይሄ ነው ቀመሩ ይሄን ይመስላል የምትል ደግሞ ቅድስት ቤተክርስቲያን ናትና እንግዲህ ይህንን በተመለከተ እሳቸውም አንድ መጽሐፍ አላቸው። እሱ ላይ ቆይታ የምናደርግ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። እንኳን ደህና መጡ መምህር።
እንኳን ደህና ቆያችሁኝ።
በጣም አድርጌ አመሰግናለሁኝ። እንግዲህ እንግዳችን ሆነው በአንድ ስልክ ነው እንግዲህ እሺ ብለውን የተገኙትና በጣም አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
መልካም። እንደው በቀጥታ ወደ ጉዳያችን እንግባ እስቲ። ባሕረ ሐሳብ ምንድን ነው?
ባሕረ ሐሳብ እንግዲህ የዘመን መቁጠሪያ ነው። በውስጡ ያው ባሕረ ሐሳብ የሚይዘው ስለ ቀመሮች ወይም ደግሞ ስለ አጾማት በዓላት እንዴት መውጣት እንደሚችሉ የሚያስረዳ ነው ባሕረ ሐሳብ። እና ባሕረ ሐሳብ ቅዱስ ዲሜጥሮስ የደረሰው ድርሰት ነው ባሕረ ሐሳብ። እና ቅዱስ ዲሜጥሮስ ያው መንፈሳዊ አባት ወይም ሊቀ ጳጳስ እንደነበረ ይታወቃል። ከቅዱስ ዲሜጥሮስ በፊት ወይም ቅዱስ ዲሜጥሮስ ከመነሳቱ በፊት አጾማትና በዓላት ስርዓት አልነበራቸውም ይላል ታሪኩ። ቅዱስ ዲሜጥሮስ የተነሳው ጌታችን ካረገ በኋላ በ207 ዓመት ነው። በአጠቃላይ እንግዲህ ወደ ዓመተ ምህረት ስናመጣው ወደ 240 ዓመተ ምህረት አካባቢ ማለት ነው የተነሳው። እና ከዚያ በፊት አብይ ጾም እንዲሁ ማክሰኞም ረቡም ሐሙስም ይጀምር ነበረ። ትንሳኤም እንዲሁ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ ይውል ነበር። እንደዚያ ነበር የሚያደርጉት። እና ቅዱስ ዲሜጥሮስ ያው መንፈሳዊ ሰው ከመሆኑ የተነሳ እግዚአብሔርን በጸሎት ጠየቀ። አብይ ጾም ሁሌ ሰኞ ቢጀመር፣ ጾመ ነነዌም ሁሌ ሰኞ ቢሆን፣ እነዚህ በዓላቱ ታላላቅ በዓላት እነ ደብረ ዘይት፣ ሆሳኤና፣ ትንሳኤ ደግሞ እሁድ ቀን ቢሆኑ እጅግ በጣም ደስ ይላል። ስቅለት ደግሞ ሁሌ ጌታችን መጀመሪያ የተሰቀለው ዓርብ ቀን ስለሆነ ያን ሳይለቅ ሁሌ ዓርብ ቀን ቢሆን፣ ዕርገትም ሐሙስ ቢሆን ብሎ ወደ እግዚአብሔርን ሲጠይቅ ከእግዚአብሔር የታዘዘ ወይም የተላከ መልአክ መጥቶ ሱባኤውን በ30 ገድፈህ የተረፈህን ያዝ አለው። ምንድነው ሱባኤ የሚለው? ዲሜጥሮስ መንፈሳዊ ሊቀ ጳጳስ ስለነበረ ሌሊት በየቀኑ 161 ጊዜ ይሰግዳል። ይሄ 23 ሱባኤ ይባላል። ሱባኤ የምንለው ሰባት ነው። 23 ሱባኤ ማለት 7 ሲባዛ በ23 161 ይሆናል። ይህንን በ30 ግደፈው። እንግዲህ በባሕረ ሐሳብ ትምህርት መግደፍ የሚባል ነገር አለ። ወደ ዘመናዊ በዘመናዊ ስሌት ደግሞ ማካፈል እንደማለት ነው። በ30 ገድፍ የተረፈህን ያዝ ማለት ለምሳሌ 161ን ለ30 አካፍለን ትርፉን ብንይዘው ትርፉ 11 ነው የሚሆነው። ይህንን ትርፉን አበቅቴ በለው አለው። ቀን ደግሞ ዲሜጥሮስ 49 49 ጊዜ ይሰግድ ነበር። 7 ሲባዛ በ7 ወይም 7 ሱባኤ ማለት ነው። ይህንን የቀኑን ደግሞ 49ኙን በ30 ግደፈው ወይም ደግሞ አንድ 30 አንሳለት እንደማለት ነው። ወይም በ30 ብናካፍለው አንድ ደርሶ 19 ይቀራል። ይህን መጥቅ በለው አጾማት በዓላትን በዚህ ታዋጣለህ ብሎ መልአኩ ለዲሜጥሮስ መጥቅና አበቅቴ የተባሉትን የስሌት ቀመሮች ነግሮታል። እንግዲህ ባሕረ ሐሳብ የተጀመረው ከዛ ከዲሜጥሮስ ነው ማለት ነው። ባሕረ ሐሳብ የሚለው ነው። ከዚያ በፊት ያ ሌላ የዘመን አቆጣጠር ይኖራል።
ግን ባሕረ ሐሳብ የሚለው ግን የተጀመረው በዲሜጥሮስ ነው ማለት ነውና ዲሜጥሮስ 11 አበቅቴ 19 መጥቅ አገኘ። መልአኩ ይህን ነገረው። ከዚያ በኋላ አጽዋማት በዓላት በእነዚህ በ19ኙ መጥቅ መነሻነት ይወጣል ማለት ነው እና ባሕረ ሐሳብ የተጀመረው በዚህ ምክንያት ነው። አጽዋማት በዓላትን የሚያወጣልን ነው እንግዲህ ባሕረ ሐሳብ። አብይ ጾም በዚህ ነው፣ ነነዌ በዚህ ነው ብለን እስከ ሰኔ ጾም እስከ መጨረሻው ድረስ የዓመቱን የምናወጣው በባሕረ ሐሳብ ነው ማለት ነው እና ቤተክርስቲያናችን ያው የምትመራበት አጽዋማትን በዓላትን የምታውጅበት ነው ባሕረ ሐሳብ።
በጣም ደስ ይላል። እንደው የእርስዎ መጽሐፍት እንግዲህ ባሕረ ሐሳብ ላይ ያተኮረ መጽሐፍ አሉት። 2001 ዓመተ ምህረት ካልተሳሳትኩ የወጣበት ጊዜ እና ባሕረ ሐሳብ የሚለውን ስያሜ የተሰጠው ለዛ ነው። የሚያወራው ስለዚሁ ጉዳይ ስለሆነ ነው።
አዎ እንግዲህ ባሕረ ሐሳብ ባሕር ማለት ዘመን ማለት ነው። ሐሳብ ማለት ደግሞ ቁጥር ማለት ነው። ተዘዋውሮ ሐሳበ ባሕር ተብሎም ይነገራል። ባጭሩ ባሕረ ሐሳብ ማለት የዘመን መቁጠሪያ ማለት ነው። ራሱ ስያሜው ዘመን የሚቆጠርበት መሆኑን የሚያመለክት ነው ማለት ነው እና ባሕረ ሐሳብ ሲባል የዘመን መቁጠሪያ መሆኑ ይታወቃል።
መልካም። እንደው ይህንን መጽሐፍ ለማዘጋጀት እንደው ለዝግጅቱ ምን ምን ነገሮች ታለፉ? ምንስ ለኮሶት? እንደው ይህንን መጽሐፍ ለማዘጋጀት ምንድን ነው ያነሳሳውት? ምን አሳሰቡት?
እንግዲህ ያው ባሕረ ሐሳብ በእኛ ቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመጻሕፍት ትርጓሜ ቤትና በአንዳንድ ቅኔ ቤቶች ይሰጣል ትምህርቱ። ስለዚህ እኔ መጀመሪያ እንግዲህ በቅኔ ቤትም ተምሬው ነበር። ከዚያ በኋላ ደግሞ በመጻሕፍት ቤት በሰዋስወ ብርሃን ደግሞ እንዲሁ የእንተ ሃይማኖት ያው ሻህርም የሚችሉ ናቸውና ከእርሳቸውም ደግሞ አንዳንድ የቀረውን አድርጌ ተምሬዋለሁ። መጀመሪያ ስማረው መጽሐፉን ይዣለሁ። ደቀ መዛሙርቱ ወይም ተማሪዎቹ ከመምህራኑ ሲማሩ በእጃቸው ጽፈው ያን የባሕረ ሐሳቡን መጽሐፍ ያስተላልፉታል።
ኮፒ ያደርጉታል ማለት ነው። በእጃቸው ይጽፉታል።
እንግዲህ በገጠር አካባቢ ያው በእጅ ይጻፋል፣ በከተማ ደግሞ ኮፒ ይደረጋል። እና እኔም መጀመሪያ የተማርኩበት በኋላም ደግሞ የማስተምርበት እዚህ የመጻሕፍት ትርጓሜ ሰዋስወ ብርሃን ሳስተምር ለተማሪዎቹ የባሕረ ሐሳቡን ትምህርት እሰጥ ነበረ። የባሕረ ሐሳቡን ትምህርት ሳስተምር ተማሪዎቹ ሁሌ ኮፒ በማድረግ ይቸገራሉ። የኮፒው ይቀደዳል፣ ቀለሙ ይጠፋል። ከተምረው ከወጡ በኋላ ደግሞ የያዙት መጽሐፍ ይጠፋቸዋልና ከተማሪዎቹ አንዳንዶቹ ባሕረ ሐሳብ ቢታተም እያሉ ያሳስቡኝ ነበረ። እና ብዙ ጊዜ ደቀ መዛሙርቱም ስለሚቸገሩ አንዳንዶቹም ደግሞ ይታተም የሚል ጥያቄ ስለሚያቀርቡ የተማሪዎችን ችግር ለመቅረፍ ብዬ እኔ ወደ ህትመት መጣሁና መጽሐፉን ለማሳተም ያነሳሳኝ የተማሪዎች ጥያቄ ነው ማለት ነው። ያው መጀመሪያ እንዲሁ በፎቶኮፒ በእጅ ጽሑፍ ይተላለፍ የነበረው ያን ቀለል ለማድረግ ነው።
ስለዚህ እዚህ መጽሐፍ ውስጥ ስለ ባሕረ ሐሳብ መነሳት ያለባቸው ልክ ቅድም እንዳሉኝ ሁሉንም አይነት እንትኖች የያዘች ናት ማለት ነው።
አዎ በአጠቃላይ ከመጀመሪያው እስከ መጨረሻው ድረስ ሰፋ ያለ ነገር ነው ያለው።
እስቲ ይዘቷን እናንሳት። እስቲ ውስጥ ያለችዋን ነገሮች እናንሳው። ይሄ ያለው ይሄ ያለው ይሄ ያለው እንበል እስቲ።
እንግዲህ በባሕረ ሐሳብ ውስጥ ብዙ ነገሮች አሉ። ወንበር የሚል አለ። አሁን ይሄ ቀምረን የምናወጣው ወንበር እንዴት እንደሚወጣ፣ አበቅቴ እንዴት እንደሚወጣ፣ መጥቅ እንዴት እንደሚወጣ ቀመሩን ወይም ፎርሙላውን በሚገባ የያዘ ነው ማለት ነው። ከመጀመሪያው አካባቢ አዋጅ አለው። ዘመን እንዴት ተቆጠረ፣ የዘመን አቆጣጠር እንዴት ተጀመረ፣ እንዴት እየተቆጠረ መጣ፣ ከማን ደረሰ የሚሉ መግቢያዎች መግቢያው ላይ አለው። ባሕረ ሐሳብ የሚያወጣው ሰው መጀመሪያ ላይ ይህንን ያውጀዋል። ከዚያ በኋላ ወደ ዲሜጥሮስ ታሪክ ይሄዳል። የዲሜጥሮስን ታሪክ የሕይወት ታሪክ ይተርክና ዲሜጥሮስ ደግሞ ይህንን ቀመር እንዴት እንዳገኘው አዋጅ አውጆ ከዚያ በኋላ አጾማት በዓላቱን ለማውጣት የሚረዱንን ቀመሮች በሚገባ ያውጃል ማለት ነው። እንግዲህ በዚህ በውስጡ እኔ በአጭር መንገድ በረዥም መንገድ የሚል ነገር አስቀምጫለሁ። ቀድሞ አበው አባቶች ከሚያወጡበት እንደገና ደግሞ ብዙ የማያደክም ያለ ብዙ ድካም በአጭር ጊዜ ሊወጣ የሚችልበትን አስቀምጫለሁ በዚህ በመጽሐፍ ውስጥ። ያው በውስጡ የዕለታት ተውሳክ የሚል አለ፣ የአጽዋማት የበዓላት ተውሳክ የሚል አለ። አጽዋማትና በዓላት ተውሳክ አላቸው። ያን ተውሳካቸውን ይናገራል። እያርግ እየወርድ የሚል አለ። እያርግ ማለት ነነዌ ከዚህ በታች አይወርድም፣ ከዚህ በላይም አይወጣም፣ አብይ ጾም ከዚህ ቀን በታች አይወርድም፣ ከዚህ ቀን በላይ አይወጣም የሚል ውሳኔ አለው በባሕረ ሐሳብ። አሁን ጾሙ ወደ ታች በሚመጣበት ጊዜ ጾመ ነነዌ እስከ ጥር 17 ቀን ትመጣለች ወደ ታች። ከዚያ በታች ግን ልትሆን አትችልም። ጾመ ነነዌ ይሄ እየወርድ ይባላል። ከዚህ በታች አይወርድም። ወደ ላይ ደግሞ ስትወጣ እስከ የካቲት 21 ቀን ድረስ ጾመ ነነዌ ትወጣለች ማለት ነው። እያርግ ይባላል። ከዚያ በላይ ደግሞ ከዚያ በላይ ማለፍ አትችልም። እያንዳንዱ እያርግና እየወረዳለሁ በአጠቃላይ ሁሉም አጾማት በዓላት ማለት ነው። ይህንን በዚህ ውስጥ ይናገራል ማለት ነው።
መልካም መልካም፣ በጣም ደስ ይላል። እንደው ምን ያህል ለዝግጅት ምን ያህል ተለፋ ማለት ምን ያህል እንትን አለ? እንደው እንደነገሩኝ ከሆነ ከትምህርት ቤት ጀምሮ እርስዎ በእጆትም እየጻፉ ያዘጋጇቸው የያዟቸው ነገሮች ስለነበሩ እንደው ቀለል አድርጎሎታል ማለት እንችላለን።
አዎ እንግዲህ ዞሮ ዞሮ ያው ዋናው ቀመር የማን ነው? የዲሜጥሮስ ነው። ለዲሜጥሮስ ማን ነው የነገረው? መልአኩ ከእግዚአብሔር ታዞ የመጣ መልአክ ነው። ስለዚህ ይሄ ቀመሩ ከማን ነው የመጣው ከተባለ ከእግዚአብሔር ነው። እንግዲህ ይሄ በስጋዊ እውቀት ወይም በምርምር ሳይሆን በመንፈሳዊ ብቃት የተገኘ ነው ማለት ነው። ዋናው ይሄ ነው እንግዲህ። ስለዚህ የመንፈስ ቅዱስ ትምህርት ስለሆነ ያ ትምህርት ሊቀየርም አይችልም፣ አይጨመርበትም። የመንፈስ ቅዱስ ትምህርት ነው፣ ያ ይቀጥላል። ያንን ነው እንግዲህ ይዘነው የመጣ ነው። ስለዚህ ዋናው ቀመር ያ ስለሆነ የኔ አይደለም ማለት ነው ዋናው። አሁን የኔ ዝግጅት ምንድን ነው? ብዙ የሚያደክመው እንዳያደክም፣ ለተማሪው በቅርብ እንዲገኝ፣ እኛ በቃል የምንናገረው ስሌት በዚህ በመጽሐፉ ላይ ተቀምጦ ደቀ መዛሙርት ተማሪዎች አንብበው በቀላሉ እንዲረዱት ለማድረግ የተደከመ ድካም አለ። ያው ውስጡ እንግዲህ ባሕረ ሐሳብ ሲባል ሂሳብ ነው፣ አው ቀመር ነው፣ ስሌት ነው። ያ በጥንቃቄ ይጠይቃል። ያን በጥንቃቄ በተቀመጠው ቀመር መሰረት በተቀመጠው ፎርሙላ መሰረት በሚገባ እያሰላሁ ማስቀመጥ ነው። ከዚህ የኔ ስራ ማለት ነው። ፎርሙላው የኔ አይደለም ማለት ነው። በፎርሙላው እያሰላሁ ግን ለምሳሌ እስከ አጾማት በዓላት ከ2001 ጀምሮ እስከ 2084 ዓመተ ምህረት ድረስ አውጥቼዋለሁ። ይህንን ያወጣሁት በዚያ በፎርሙላው መሰረት እያሰላሁ አስቀምጨዋለሁ። በየዓመቱ ጾመ ነነዌ መቼ ይውላል፣ አብይ ጾም መቼ ይገባል፣ ትንሣኤ መቼ ይሆናል፣ ስቅለት መቼ ይሆናል የሚሉ ነገሮች ተቀምጠዋል። በዚህ ውስጥ አሉ እስከ 84 ዓመተ ምህረት ማለት ነው። ከዚያ በኋላ ደግሞ እንግዲህ ይቀጥላል። ደግሞ ያው ሌላው አንዱ ደግሞ የሚጽፈው ደግሞ ወደዚያ ደግሞ ገፋ አድርጎ ያስቀምጠዋል። በፀሐይ በጨረቃ የሚባሉ ነገሮች አሉ። ያው ዘመኑ ሲቆጠር በጨረቃ ይህንን ያክል፣ አዎ በፀሐይ ይህንን ያክል፣
ውስጥ አይቼ ነበር። አዎ በጨረቃ ያለው ግድፈት፣ በጨረቃ ስንቆጥር ያለው ግድፈት የሚሉ ነገሮችን አይቼ ነበር።
አዎ እንግዲህ ፀሐይ ዙሯን ለመጨረስ ወይም አውዷን ለመፈጸም 365 ቀናት ሲወስድባት ጨረቃ ደግሞ 354 ቀናት ነው የምትጨርሰው። እና በፀሐይና በጨረቃ መካከል ልዩነቶች አሉ። በአንድ ዓመት 11 ቀን ጨረቃ ከፀሐይ ቀድማ ዓመቷን ትጨርሳለች። ከፀሐይ ቀድማ ዓመቷን ትጨርስና ፀሐይ ገና ዓመቷን ሳትጨርስ ፀሐይ ዓመቷን እስክትጨርስ ድረስ ሁለተኛውን ዓመት 11 ቀን ጀምራ መጓዝ ትጀምራለች ጨረቃ። እና በጨረቃ ስሌት እንዲህ ተብሎ ይሰላል። እና ይህ እየተሰበሰበ ዓለም ከተፈጠረ ጀምሮ እስካሁን ድረስ ያለው ያው በስሌት ይነገራል ማለት ነው። እና ከዚህ ውስጥ ተቀምጧል ማለት ነው ወደ መጨረሻ አካባቢ። አዎ እና እኔ እንግዲህ የደከምኩት እነዚህ ነገሮች ማስቀመጥና ደቀ መዛሙርት በቀላሉ እንዲረዷቸው ለማድረግ ነው።
በጣም ደስ ይላል። እንደ እውነቱ ለመናገር ግን ዛሬ ላይ በተለይ እንደው ይሄ ባህረ ሐሳብ አቡሻሩንም ባህረ ሐሳቡንም የሚማሩ እንደው አቡሻሩን በትልቁ እሱን የሚማሩ ተማሪዎች እየመነመኑ መጥተዋል የሚል ሀሳቦች በጣም እየተነሱ መጥተዋል እና እርስዎ ምን ይላሉ እዚህ ላይ? የእርስዎ ሀሳብ ምንድን ነው?
አዎ
የአቡሻህር ሊቅ እያጣን ነው የሚሉ ሀሳቦች አሉ።
ትክክል ነው፣ ትክክል ነው። የአውሻህር ሊቃውንት አሁን ጠፍተዋል። ምናልባት እንዲሁ በአንዳንድ ቦታ እንግዲህ ጥቂት ካሉ ነው እንጂ የለም። አዎ። እና ምንድን ነው ቤተ ክርስቲያን በእርግጥ ብታስብበትና እንደ አውሻህር አዋቂ የተባሉትን ሰዎች አሰባስባ ትምህርቱ እንዲቀጥል ቢደረግ መልካም ነበረ። ግን አሁን እየጠፋ ነው የታየ፣ እየጠፋ ነው እየሄደ ያለው። እና ምንድነው በዚህ በተለይ በአውሻህሩ ትምህርት ላይ አውሻህር የሚያስተምሩ መምህራን ለማስተማር ፈቃደኛ አይሆኑም። አሁን በቤተ ክርስቲያን ብዙ ትምህርቶች አሉ። የአቋቋም ትምህርት አለ። የአቋቋም መምህር የያዘውን የአቋቋም እውቀት ለደቀ መዛሙርቱ ለመስጠት ፈቃደኛ ነው። የድጓ መምህር የያዘውን እውቀት ለደቀ መዛሙርቱ ያስተላልፋል። የመጻሕፍት መምህራን ትርጓሜውን በሚገባ ለደቀ መዛሙርት ያስተላልፋሉ። የአውሻህር መምህራን ግን እንዲሁ በግል እንኳን አግኝተን ንገሩን ስንላቸው እሺ አይሉም፣ ፈቃደኛ አይሆኑም። እኔ እንኳን አሁን ሁለት መምህራን አውሻህር እንደዚህ የሚችሉ መምህራን አስተምሩኝ ስላቸው እምቢ ብለውኛል። እና እምቢ የሚሉበት ምክንያቱ ምንድን ነው ሲባል የሆነ አንድ ምክንያት አለ። የአውሻሩ ትምህርት እጅግ በጣም ሰፊ ነው። ስለ ፀሐይ፣ ስለ ጨረቃ አካሄድ፣ ስለ ከዋክብት፣ ስለ ጠፈር ይናገራል። እንደገና ደግሞ ሌላ ስሌት ውስጥ ይገባል። ይሄ ቀድሞ አውደ ነገሥት የሚባል የጠንቋዮች የሚይዙት መጽሐፍ አለ። አውደ ነገሥት ይባላል። እና ያ መጽሐፍ እንጠነቁላለን የሚሉ ሰዎች በዚህ ቀን መንገድ አትሂድ፣ በዚህ ቀን ደግሞ መንገድ ውጣ፣ ይሄ ቀን አንተን ይከፍላል፣ ይሄ ቀን አይከፍልህም፣ ያችን ማግባት አለብህ፣ ያቺ ግን አትከፍልህም እያሉ የጥንቆላ ንግግር የሚናገሩ ሰዎች መነሻ የሚያደርጉት ከዚህ ከአውሻህር ትምህርት የተገኘ ስሌት ነው ይባላል። እና መምህራኑ ብዙ ጊዜ አስተምሩን ሲሏቸው ጠንቋይ ትሆናለህ የሚል ምክንያት ነው የሚሰጡት። እና እንዲህ አይነት ነገር አለ። እና ተማሪዎቹ ምናልባት ይህንን ስሌት ይዘው ኮከብ ቆጠራ ወደሚለው ይሄዳሉ።
ያልሆነ ነገር ሊጠቀሙበት ይችላሉ።
አዎ፣ እና ኮከብ ቆጠራ ወደሚለው ነገር ሊሄዱ ይችላሉ። ኮከብህ እሳት ነው፣ ኮከብህ ውሃ ነው እያሉ መጠንቆያ ሊያደርጉት ይችላሉ እያሉ ሰዎች እንዳይሳሳቱ ይሄ ስሌቱን ከማስተማር ይቆጠቡ ነበረ ነው። እና ይሄ ግን እንግዲህ በአንድ በኩል ምናልባት ጥቅም ሊሆን ይችላል፣ በአንድ በኩል ደግሞ ጉዳት ሆኗል ማለት ነው። መታወቅ ያለበት እውቀት ሳይታወቅ ቀርቷል። ጠቃሚ የሆነውን ነገር ደግሞ አጥተነዋል ማለት ነው። በዚህ ምክንያት መምህራኑ ከማስተማር ወደኋላ ይላሉ፣ ለማስተማርም ፈቃደኛ አይደሉም። እና ይሄ ግን እንደው
ቁንጽሉን አቡሻሩን ባህር ሀሳቡን ብቻ ይዘው
ባሕረ ሐሳቡና አውሻሩ እንግዲህ የተለያየ ነው። ባሕረ ሐሳቡ ይሄ አጾማትን በዓላትን ማውጫ ብቻ ስለሆነ ይሄ ምንም ችግር የለውም።
እውነት ነው። ማውጫው ነው በትክክል።
ይሄንን ማንኛውም ሰው ነፃ ሆኖ ያስተምረዋል፣ ችግር የለውም። ባሕረ ሐሳብ ሳይሆን አውሻር የሚለውን ነው።
በትክክል በትክክል
አውሻር ወደሚለው ስለሄድን ነው። አውሻር የሚለው እንግዲህ እጅግ በጣም ሰፋ ያለ ነገር ነው እና ያንን ነው ከማስተማር የሚከለከሉት።
በትክክል።
እና አሁን አስተማሪዎችም እየጠፉ ያሉ የባሕረ ሐሳብ አስተማሪዎች ሳይሆኑ የአውሻር አስተማሪዎች ናቸው። ባሕረ ሐሳብ ከአውሻር የተወለደ ነው። ያው ቁጥሩ ከዚያ የመጣ ነው። ነገር ግን ባሕረ ሐሳብ ከአውሻር ተወልዶ አጾማት በዓላትን ለማውጣት ብቻ ጥቅም ላይ የሚውሉ ቁጥሮች ናቸው የመጡ እንጂ በአውሻህር ያለው ያ ሰፊው ወደ ባሕረ ሐሳብ አልመጣም ማለት ነው። ስለዚህ እየጠፋ ያለውና አሁን የሚከለክሉት ያንን አውሻህሩን ነው ማለት ነው። እና ይህ ምንድነው አሁን ወይም ቤተክርስቲያን አሉ የተባሉ መምህራን ወይም የሚያውቁ ሰዎችን አሰባስባ ሰዎችን ሊጎዳ የሚችለውን ነገር እንዳይጎዳ አድርጎ ጥቅም ላይ የሚውለውን መልካም የሆነውን ነገር መምህራኑ እንዲያስተምሩ ቢደረግ እጅግ በጣም ጥሩ ነበረ። እንግዲህ ምክንያቱ ይሄ ነው ማለት ነው። እየጠፋ ያለበት ምክንያቱ ይሄ ነው። ያው የምናውቀው በእኔም ላይ የደረሰው እንዲህ አይነት ነገር ነው።
እንደው ባሕረ ሐሳብን ሁሉም ተማሪ ይማረው ይሆን? ሁሉም ሰው መማር ማወቅ ይችል ይሆን? ይከብዳል የሚሉ ሀሳቦች ስለሚነሱ ነው። ባሕረ ሐሳብ ላይ
ባሕረ ሐሳብ አይከብድም። ባሕረ ሐሳብ የሚከብድ አይደለም። እንኳን የዚህ ዘመን ትውልድ አይደለም ባሕረ ሐሳብ ይቅርና ስንት ከባድ ሂሳብ ይማራል። ከባድ ከባድ ሂሳቦችን የሚማር ተማሪ ባሕረ ሐሳብ ሊከብደው አይችልም። ምናልባት ትምህርቱ የባሕረ ሐሳቡን ትምህርት የሚሰጠው ቃል በቃል ስለሆነ የዘመኑ ትውልድ ደግሞ ፎርሙላዎችን በጽሁፍ ነው የለመደው። ያ በጽሁፍ የለመደው በቃልህ ያዝ ሲባል ያ በቃል መያዙ ሊከብድ ይችል ይሆናል። የትምህርቱ አሰጣጥ ስልት ወይም የባሕረ ሐሳቡ የትምህርት አሰጣጥ ዘዴው ከዘመናዊው ጋር አንድ ላይሆን ይችላል፣ የተለያየ ሊሆን ይችላል እንጂ እንዲያውም በዘመናዊ ስሌት ከቀረበ ባሕረ ሐሳብ እጅግ በጣም ቀላልና በአጭር ጊዜ የሚያዝ ነው። ብዙም ጊዜም አይወስድም። እኛውን ትምህርት ለደቀ መዛሙርቱ ስንሰጥ ከወር ባልበለጠ ጊዜ ውስጥ ነው ትምህርቱን የምንሰጠው ለተማሪዎች ማለት ነው። እና ይህን ያህል የሚያስፈራ አይደለም። እንዲሁ ሰው ዝም ብሎ ይፈራል። ስሙ ሲጠራ ብቻ እንዴት እሱን እንዴት ይገባኛል እያለ እየዘጋ ነው እንጂ ሁሉም ሰው ማወቅ ይችላል። እና ሁሉም ሰው አጽዋማት በዓላትን በራሱ ሰው ሳይጠይቅ ማውጣት ከሚችልበት ደረጃ ይደርሳል ነው የምለው። እና ቀላል ነገር ነው።
እንደው ግን ዘመን በተለወጠ ቁጥር ቆጥራ ሰፍራ የምትሰጠው ይህች ቤተክርስቲያን ናት። በዚህ ዕለት ይሄ ይውላል፣ በዚህ ጊዜ ይሄ ይውላል እያለች የምትሰጠው ቅድስት ቤተክርስቲያን ናት። እና መስከረም 1 መሆኑን ራሱ የምናውቀው እኮ ቤተክርስቲያን ስለምትነግረን ነው አይደል? እና ይሄንን እንደው አሁን ያለውን ነገር ይዞ ከመቀጠል አንጻር አንዳንድ ቦታዎች ላይ ክፍተቶችም የሚታዩ ይመስለኛል። እና እነሱ ነገሮች መስተካከልም ካለባቸው ለምሳሌ ባህረ ሐሳቡን በራሱ ለትውልድ ለማድረስ እና ሁሉም ተማሪ ደግሞ ቢቻል እንዲማረው ለማድረግ የሚቻልበት መንገድ መቀየስ የለበትም ወይ? በዛ በኩልስ እንደው እርስዎ ምን ያስባሉ?
አሁን የባሕረ ሐሳቡን ትምህርት ለሁሉም ማዳረስ ይቻላል። እኔ እንደውም በዚህ መጽሐፍ ላይ አጠር አድርጌ የጻፍኩት ፎርሙላ አለ። ማለት በአጭር ጊዜ ወንበሩን ለማውጣት አበቅቴውንና መጥቁን ብዙ ሳይደክሙ እንዲያወጡትና እንዲገባቸው ሆኖ የተቀመጠ ነገር አለ። አሁን በተለይ ይሄ ሂሳብ የዘመናዊ ትምህርት ለሚማረው ወጣት እንዲሁ በቀላሉ ማስረዳት ይቻላል። ምናልባት እንደው ለማስተማር ሀሳቡ የለንም ወይም ደግሞ አላሰብንም ነው እንጂ ከታሰበበት ይህን ያህል የሚከብድ አይደለም። ለተማሪው ቢሰጠው ቢያውቀው እጅግ በጣም ጥሩ ነገር ነው። ይሄ ሂሳብ የሚማር ተማሪ ይህንን በአጭር ጊዜ ይዘዋል። ከዚያ በኋላ አጽዋማት በዓላትን ሳይደክም በራሱ ማውጣት ይችላል እና እንዲህ ቢደረግ እጅግ በጣም ጥሩ ነው። በተለይ በሰንበት ትምህርት ቤቶች በስፋት ቢሰጥ በጣም ጥሩ ነው። በአንዳንድ ሰንበት ትምህርት ቤቶች ይሰጣል፣ የሚማሩ ልጆች አሉ። እኔ እንደውም የማታ ተማሪዎች ሲማሩ በሰንበት ትምህርት ቤት ተምረው እየመጡ ከዚያ በራሳቸው አውጡ ብዬ የዚህንን ዓመተ ምህረት እስኪ የ2030 2040 ዓመተ ምህረት አውጡ ብዬ ሰጣቸው ሁሉንም ወንበሩን፣ አበቅቴውን፣ መጥቅውን፣ አጽዋማት በዓላት የሚያወጡ ልጆች አይቻሉ በሰንበት ትምህርት ቤት እየተማሩና ሁሉም እንደዚህ ቢማር እንደዚህ ቢያውቀው እጅግ በጣም ጥሩ ነው፣ ጠቃሚ ነው።
በጣም መልካም፣ በጣም እጅግ አድርጌ አመሰግናለሁኝ። እንደው በመጨረሻ ግን ማስተላለፍ የሚፈልጉት መልእክት ካለ፣ አዲስ ዓመትም እንግዲህ የፊታችን አርብ ይገባል። እንግዲህ የመጨረሻው እሁድ ላይ ነው የምንገኘው እና የፊታችን አርብም አዲስ ዓመት ይገባልና እንደው አዲስ ዓመትንም አስመልክቶ ማለት የሚፈልጉት ነገር ካለ እድሉን ልስጦት።
እሺ፣ እንግዲህ አዲስ ዓመት አዎ እየገባ ነው። አዲስ ዓመት ሲመጣ ያው ሁሉም ሰው ማንኛውንም ነገር በአዲስ ለመጀመር ይዘጋጃል። በቤተ ክርስቲያንም እንዲሁ ንስሐም ይገባል። ያው ብዙ በአዲስ ዓመት አዲስ ሰው መሆን አለብኝ፣ አዲስ የቤተ ክርስቲያን ሰው መሆን አለብኝ፣ ለንስሐ መዘጋጀት አለብኝ ይላል። እንደውም በገጠር አካባቢ ቅዱስ ዮሐንስ ነው የምንለው የዘመን መለወጫ ነው ብዙ ጊዜ።
ዘመን መለወጫ ነው። እውነት ነው። ቅዱስ ዮሐንስ
አዎ የዮሐንስ በዓል ስለሆነ ቅዱስ ዮሐንስ ይባላል። እና የቅዱስ ዮሐንስ ሁሉም ይጠመቃል ወርዶ እና ምንድነው አዎ ይጠመቃል።
ጳጉሜን በመጠመቅ ነው የምናሳልፈው።
ሁሉም ወርዶ ይጠመቅና በቃ እስካሁን ድረስ ያለው ኃጢአቴ ይሰረይልኛል ብሎ ያምናል። ማለት ይሄ በእርግጥ እንግዲህ የአባቶች ዝም ብለው እንዲሁ በገጠር ያሉት በልምድ ያስተላለፉት ይመስለኛል። ያው ንስሐ ኃጢአት የሚሰረየው ንስሐ በመግባት ነው። ግን አዲስ ሰው ለመሆን ያላቸው ፍላጎት እና የሚያደርጉት ሙከራ እጅግ በጣም ደስ የሚያሰኝ ነገር ነው። ስለዚህ ያው ኃጢአት የሚሰረየው በእርግጥ በንስሐ ነው። ማንኛውም ሰው ንስሐ ገብቶ በአዲሱ ዘመን አዲስ ሰው መሆን፣ አዲስ የክርስቶስ ሰው መሆን ቢፈልግ ወይም ደግሞ ቢሞክር፣ ለመሆን ቢሞክር መልካም ነው እላለሁ። እንግዲህ ሌላ የሚያስተላልፈው መልእክት ምንድን ነው? ቅድም እንደጠቆምከው አሁን ቤተ ክርስቲያን ለትውልድ ይህንን የዘመን አቆጣጠር ስታስተላልፍ ቆይታለች። ቤተ ክርስቲያኗ ለኢትዮጵያ በአጠቃላይ ኢትዮጵያ የተባለች ሀገራችን ባለውለታ ናት። ብዙ ነገሮችን ለትውልዱ አስተላልፋለች። ዘመናዊ ትምህርት ወደ ኢትዮጵያ ሲገባ የተሳሳተ ትርክት ወይም ደግሞ የተሳሳተ መልእክት ለትውልዱ ተላልፎለታል። ቤተ ክርስቲያኗ ትውልዱን ወደኋላ ስበዋለች፣ ጎትተዋለች። ሳይንሱ ወደ ኢትዮጵያ ውስጥ እንዳይገባ ያደረገች ቤተ ክርስቲያን ናት የሚል ትምህርት ሲሰጥ ነበረ ከፊትና ይህንን የሰማ እንግዲህ ትውልድ ቤተ ክርስቲያኗ ምንም እንደማትጠቅም እውቀት እንደሌላት ነው እየተገነዘበ የመጣው። ያ ስህተት ስለሆነ ቤተ ክርስቲያን እንደውም በትክክል እንየው ካል ቤተ ክርስቲያኗ ቤተ መንግስቱን በምታስተምርበት ጊዜ፣ በምትመራበት ጊዜ፣ ፍርድ በፍትሐ ነገሥት በሚሰጥበት ዘመን፣ የቤተ መንግስቱ አማካሪዎች፣ የቤተ ክርስቲያን ሊቃውንት በነበሩበት ዘመን ኢትዮጵያ በዓለም ደረጃ ስትታይ ስትመዘን ያን ጊዜ ከታላላቅ አገሮች ትመደብ ነበረ። እንደውም ኢትዮጵያ እየወረደች የመጣችው ዘመናዊ ትምህርት ከመጣ በኋላ ነው የምለው። ስለዚህ ቤተ ክርስቲያኗ ልትመሰገን ይገባታል። እንዴት ወደ ኋላ መጣን? ምናልባት በዚህ በቴክኖሎጂው የትውልዱ ራሱን መጠየቅ ይኖርበታል። ከዚህ ላይ ቤተ ክርስቲያኗ ግን ወደ ኋላ አምጥታለች ከተባለ አላመጣችም። ወደ ኋላ ብታመጣማ ኖሮ ቤተ ክርስቲያኗ በምትሰራበት ዘመን ያኔ ወደ ኋላ እንል ነበረ። ያኔ ወደ ቀደምት ነበርን። ያኔ እንደውም ፊት ለፊት ነበር የምንታየው። ስለዚህ ቤተ ክርስቲያኗ ለትውልዱ ጥሩ ጥቅም ነው የሰጠችው፣ እውቀት አስተላልፋለች። ይህንን የዘመን አቆጣጠርም ያው ይዛ ቆይታ ከጥንት እስካሁን ድረስ አገር እየተጠቀመበት ነው ያለው ማለት ነው። ትውልዱ እየተመራበት ነው ያለው ማለት ነው። እና ቤተ ክርስቲያኗ መልካም ናት፣ አሁንም ልንጠቀምባት ይገባል የሚል መልእክት አለኝ።
በጣም አድርጌ አመሰግናለሁኝ መምህር ስቡህ። እንግዲህ ከጊዜዎት ላይ ቆርሰው ከኛ ጋር ሰፋ ያለ ጊዜ ስለወሰዱ በጣም አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እስካሁን ስትከታተሉት የነበሩ ከሰንበት እንግዳችን ጋር የነበረን ቆይታ ነው። ከዚህ በኋላ ደግሞ ቀሪ የሰንበት ሙያ መርሃ ግብራት ወደ እናንተ የሚደርሱ ነው የሚሆነው። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ጋር አብራችሁ እንድትሆኑ እንጋብዛለን። መልካም ጊዜ ይሆንላችሁ።